ይስጥልን። የአዲስ ቅኝት የስነ ጽሁፍ አድማጭ ተመልካቾቻችን እንደምን ሰንብታችኋል? የዛሬ የስነ ጽሁፍ እንግዳችን ጸሐፊና ጋዜጠኛ እስክንድር መርሃ ጽድቅ ነው። እስክንድር ሰሞኑን የባለስልጣናት ምንጣፎችና ሌሎችም አጫጭር እውነተኛ ታሪኮች መድብል መጽሐፍ አስመርቋል። ይህንኑ መነሻ በማድረግ ከገዛኸኝ መኮንን ጋር ቆይታ አድርጓል። እስክንድር ከባለስልጣናት ምንጣፎች በተጨማሪ ቀይ ስሮችና ለምን የተሰኙ መጽሐፎችን ከዚህ ቀደም አሳትሟል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሀሳብ ካላችሁ፣ አስተያየት ካላችሁ comment ኡ ላይ ጻፉልን። Like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉና የተለያዩ ዝግጅቶቻችንን እንድትጎበኙ ጋብዛችኋለሁ። ለድምጽ ጥራቱ ግን አስቀድመን ይቅርታ እንጠይቃለን። መልካም ቆይታ ከኛ ጋራ።
ጋዜጠኛ እስክንድር መርሃ ጽድቅ፣ በቅድሚያ እንኳን ወደ አዲስ ቅኝት የሚዲያ አገልግሎት በሰላም መጣ፣ እንኳን ደስ አለህ ለማለት እንወዳለን። በሰሞኑን የባለስልጣናት ምንጣፎች የተሰኘው መጽሐፍን ሰሞኑን በሀገር ፍቅር ቲያትር አስመርቀሃል።
አሜን አሜን።
ከዛም በፊት ቀይ ስሮች አይደለ? ሌላም አለ እና በርትተሃል። እስኪ
ቀይ ስሮች እና ለምን፣ አሁን ደግሞ የባለስልጣናት ምንጣፎች።
የባለስልጣናት ምንጣፎች የሚለው ርዕስ ኮርኳሪ ነው፣ አነጋጋሪ ነው። እንዴት እንደዚህ ያለ ርዕስ ተሰጠው? ለዘመኑ እንዲመጥን ሆኖ ነው ወይ? እስቲ ንገረን መጀመሪያ ስለ አዲሱ መጽሐፍ።
አዲሱ መጽሐፍ የባለስልጣናት ምንጣፎች አምስት አጫጭር ታሪኮች ያሉበት፣ አብዛኛውን የሚይዘው ግን ይሄ የባለስልጣናት ምንጣፎች የተሰኘው ነው። የባለስልጣናት ምንጣፎች ያልኩበት ያው ቀጥታ ሽፋን ስዕሉ እንደሚያሳየው በግልጽ የሹም አጎብዳጆች፣ አጎንባሾች እነሱን የተመለከተ ነው። ስዕሉ ላይ በግልጽ የሚታያለ ምንጣፍ ሆነው የሚነጠፉ ሰዎች ስር የተጎዱ ሰዎች አሉ፣ ግፍ የሚደርስባቸው በእነኝህ በአጎብዳጅና በአስጎብዳጆች። አጎብዳጅ ደግሞ ወሬ በማመላለስ፣ በማስመታት ብዙ ነገር የሚያደርግ፣ በተለይ መንግስት መስሪያ ቤት የሰራ ሰው ያውቀዋል። በዛ የተነሳ ሰዎች ለጉዳት እንደሚዳረጉ፣ እስከ ሞት ድረስ እንደሚደርሱ፣ ከስራ እስከ መፈናቀል፣ እዚህ ውስጥ የራሴን ቁስል ያለበት ጉዳይ ስለሆነ የነከሌ ብሎ ከመጻፍ ይልቅ የራሴንም ታሪክ በማውቀው መልኩ የገለጽኩበት ነው። ከዚህ ይሄ በ percent እናስቀምጥ ነው ብንል እስከ 60-70% ድረስ ይሄዳል። ሌላው ግን ለገንዘብ ሰው ያጎነብሳል፣ ይነጠፋል። ስራ ስታጣ ታጎነብሳለህ፣ አጎንባሽ ትሆናለህ፣ ተሽቆጥቋጭ ትሆናለህ። ወገን ስታጣም እንደዚሁ። በትዳር ማጣት ሰዎች ይነጠፋሉ። ፍትህ ማጣት፣ ፍትህ ያሳጣውን አካል ጋር ሄደህ እንድታጎነብስ ትሆናለህ። ባለጉዳይ ስትሆን እንደዚሁ አስተናጋጆችህ በስርዓቱ ባላስተናገዱህ ትሽቆጠቆጣለህ። ተቀባይነት ስታጣ መሽቆጥቆጥ አለ። ገንዘብ ስታጣ አለ። ወንድ ለሴት፣ ሴት ለወንድ የማጎንበስ፣ የማሽቆጥቆጥ፣ የመነጠፍ አለ። እነኛ ሁሉ ሰፊ ናቸው። ግን በአብዛኛው ቅድም መነሻው ላይ ያልኩና ስዕሉ ላይ እንደሚታየው ለባለስልጣናት ወይም ለሹም ማጎንበስ ሊሆን ያሳያል። ይሄ ድፍረትም የታከለበት፣ ስጽፈውም እየፈራሁ ሳስመርቀውም ጭምር እንደውም ምረቃው ምን ይሰናከልብኛል ብዬ ፈርቼ ነበር። ግን ማንም እንትን ያለኝ የለም።
ይገርማል፣ በጣም ይገርማል።
ይሄ ነው።
እስኬው ምልህ በጣም ትልቅ ነገር ነው ያነሳኸው። እንዳልከው እኛ ሀገር እንግዲህ ለባለስልጣናት ማጎንበስ፣ ማጎብደድ በለው፣ እጅ መንሳት በለው፣ የተለያየ አይነት ያልተገባ ነገር ማድረግ ዛሬ የጀመረ ሳይሆን የገነገነ የከረመ ባህላችን ውስጥ እንደውም ራሱን ችሎ በቃ ቋሚ ባህል የሆነ ጉዳይ ነው። በጋዜጠኝነት ውስጥ እኔ እናንተም ባለፍንበት ሁኔታ ውስጥ ብዙ ነገር ታዝበናል። Hopefully ይሄንን መጽሐፍህ በጣም ነው ይሄን በመጽሐፍህና ለአደባባይ በማብቃትህ በጣም ላመሰግንህ እወዳለሁ።
በዓሉ ግርማ በመጽሐፉ ላይ ከአድርባይ ብዕር ባዶ ወረቀት ይሻላል ሲል የገለጸው ነገር አለና ምንድነው መነሻው ትላለህ? እስቲ በምሳሌ ንገረኝ። ለምሳሌ አንተ በጋዜጠኝነት በቆየህበት ጊዜ ውስጥ ከባለስልጣናት ጋር በመሞዳሞድ፣ ወዳጅ በመሆን፣ መገለጥ የሚገባውን በመሸፈን፣ መሸፈን የሚገባውን በመግለጥ ወይም ባልተገባ መንገድ ከጋዜጠኝነት መርህ ውጪ ወዳጅነት በመፍጠር ይሰሩ የነበሩ ጋዜጠኞች ወይም ስመ ጋዜጠኞች ምን ጉዳት አደረሱ? የምታስታውሰው አጋጣሚ አለ ወይ? እና ይሄ ነገር ምንድነው መነሻው በአንተ አስተያየት፣ በአንተ በጽሁፍም ለማሳየት የሞከርከው?
እኔ ሚዲያም ላይ ስለሰራው አሁን የጋዜጠኞችን ስለጠየቅኝ ሚዲያም ላይ ስለሰራው እናውቃቸዋለን። እዛ ጋር ቀረብ ለአለቆች ቀረብ ሲሉ ጥሩ ቦታ የማግኘት፣ የሚጽፉት ዜና ቅድሚያ የማግኘት prime time የምንለው አለ። አሁን የ2 ሰዓት ዜና እና የ3 ሰዓት ዜና ላይ የሚቀርቡ ዜናዎችን ታውቃለህ። ዋናው 2 ሰዓት ላይ ከቀረበ አንዳንዴ በቀረቤታ የሚቀርብ አለ። ጋዜጠኞቹ ራሳቸው ይሄ cocktail journalist የሚባል ነገር አለ። ያን ሄደው ለሚሰግዱት ሰግደው በነፈሰበት እየሮጡ ለባለስልጣናት እያሸረገዱ፣ እኔ እንደውም እዚህ በቀደም የመጽሐፍ ምረቃውም ላይ አንድ ሬዲዮ ጣቢያ እንዳንተ interview ሲያደርገኝ ያልኳቸው የራሱ ጋዜጠኛውም ሚዲያውም ጭምር ለባለስልጣናት እየተነጠፈ ነው ያለው። ውጭ ጉዳይ ሚኒስቴር በየሳምንቱ መግለጫ ሲሰጥ አይተው ይሆናል ስዕሉን፣ ፎቶውን። አንገታቸው አንዳንድ ጊዜ አፍንጫቸው ብቻ ሲታይ በማይክ ይጨቀለቃል። Art ኡ ላይ ስትመጣ አንድም ሚዲያ፣ እኔ አሁን ለስምንት ሚዲያ ልኬያለሁ፣ አንድም አልመጡም።
ይገርማል ይገርማል።
ቪዲዮውን ላክ ነው የተባልኩት። እኔ አሁን ምንድነው እነሱን የሚያልኳቸው እነኚህ የሹም ምንጣፎች ናቸው የምላቸው ሚዲያዎች ባዩበት።
ግን ይሄ ነገር በሁለት መንገድ ልናየው እንችላለን። አንድም የጋዜጠኞቹ አድርባይነትና እንዳልከው ኮክቴል ጠባይ፣ የኮክቴል መውደድ ጠባይ ወይም የጥቅም ጥቅመኛ የመሆን ይሆናል። አንድም ደግሞ ተቋማቱ ያላቸው ሚዲያ የ editorial policy በለው ሚዲያዎቹ biased መሆንና ለተወሰነ ጉዳይ ብቻ አገልግሎት እንዲሰጡ ሆነው ዲዛይን መደረጋቸው ይመስለኛል። እና አንተ እንዴት ነው የምታየው?
እኔም እንደዛው ነው የማየው። እዛም ላይ ቅድም ያልኩት ሚዲያም ላይ ያልኩት የሚታየኝ ይሄ ነው።
አዎ
ምንም ሌላ እንትን ምርምርም አይጠይቅም። ብዙዎቹን የምናያቸው ከዛ angle ነው። ወይ ገንዘብ ያለበት ቦታ ላይ ትሮጣለህ፣ ወይ ጥቅም ያለበት ማን እንደዚህ ሹም ያለበት ቦታ ላይ ያ ሹም እንዲያደርገኛል እንዲያደርግልኛል፣ ቅድሚያ ይሰጠኛል።
አዎ
ይህን የትምህርት እድል የምታገኝበት ከቻልክ ወደ እነሱ ነው የምትሮጠው። ቅድም የጠየቀኝ በግል ከገጠመኝ ጋር እንዳያይዝ ከፈለክ እኔ አሁን ዋልታ እያለሁ አሁንም ጭምር በተናጋሪነት ይታወቃል።
አዎ
እኔ የምጽፈውን ነው የምናገረው። በቃ የኔን ጽሁፍ ካየህ ታየዋለህ እንትን ላይ ፌስቡክ ላይ።
እስክንድር ነው ራሱ። አዎ
አዎ በቃ እንደውም ኤልሳቤጥ ሳሙኤል የምትባል ጋዜጠኛ የምረቃው ዕለት ብላለች፣ አንዳንድ ሰዎች የፌስቡክ ሰዎች ናቸው፣ መሬት ላይ ግን ሌሎች ናቸው ስትል ነበር። እኔ ደግሞ ሁለቱም ላይ አንድ ነኝ። ስብሰባም ላይ ስትሄድ የምጽፈውን ነው የምናገረው።
አዎ
በጽሁፍ ተደብቄ ወይ በስምም ወይ ሸሽቼ አይደለም። ዋልታ ውስጥ እያለሁ እንደዛ አይነት ሰው ስለነበርኩ አቶ ድረስ የተቀየርኩበት፣ አንተ እንደውም እዚህ ነበርክ ያኔ።
አዎ
አንድም አለመነጠፌ ነው። ያኔ ወደዛ ሲሄድ minimum ቢያንስ BA ዲግሪ ያለው ሰው ተብዬ ነው። እኔ ሄጄ ግን ከዛ እንዲመጣ የተደረገው ልጅ 12ኛ ክፍል ነው።
ይገርማል።
በእኔ ቦታ የመጣው ወደ
መጣው። አዎ
አዎ ልጁ ደግሞ ጸባዩ የዛ አይነት ነገር አለበት እና physically ስታያቸው እንደዛ አይነት ሰዎች የወገባቸው ቅርጽ እኮ ይቀየራል። አንዳንዴ ጎብጠው ይቀራሉ።
አዎ ከማጎንበስ ብዛት
ኤልሳቤጥ ሳሙኤልን በጥቁር ቅርጻቸው ራሱ ይታየኛል። እና የሚዲያ ሰዎች ብቻ ሳይሆን አጠቃላይ መንግስት ቤትና ሰው መንግስት ቤት እና ሚዲያ ከሚዲያ ባለሙያዎች ጋር የሚመሳሰለው አሁን PR ነው፣ የ communication ባለሙያ።
አጠቃላይ የሚገርም ነው በጣም። አዎ
እኛ ሀገር ደግሞ ኃላፊዎች፣ ሹሞች የ communication ባለሙያን እንደ አሽከር ነው የሚያዩት።
ያ
እሱም ሻንጣ ጎታች ነው፣ ምንጣፍ ነው።
አዎ
አሁን ትንሽ እየተሻለ እየመጣ እዚህ ያለው የኮሚኒኬሽን ጽሕፈት ቤት ወይም በሚኒስትር ደረጃ ያለው confidence ይሰጣል። ጥሩ ነገራቸው ነው። ኮሚኒኬሽን ማህበር አለ። የመንግስት ኮሚኒኬሽን መስሪያ ቤቶች ኮሚኒኬሽን ጽሕፈት ቤቱ ይሰበስበናል እና አንድ የሚያስጠነቅቀው ይህን image ለውጡ ነው፣ ማጎብደድ የሚለው። አሁን እሱ ላይ ትንሽ ለውጥ እያየሁ ነው። ሚዲያው ላይ ስትመጣ ግን ገና ከቅድም ያልከው በተቋምም ደረጃ በግልም ደረጃ ወደ ነፈሰበት ጥቅም ወደሚያገኙበት ስለሚሄዱ ያንን ሁሉ የሚመለከት ነው። የባለስልጣናት ምንጣፎች ከሹም ጋር ብቻ የሚያያዛል።
እየተከታተላችሁ ያላችሁት የአዲስ ቅኝትን የስነ ጽሁፍ ዝግጅታችንን ነው። እንግዳችን ደግሞ ጸሐፊና ጋዜጠኛው እስክንድር መርሃ ጽድቅ ነው። እስክንድር በሰሞኑ የባለስልጣናት ምንጣፎች በሚል መጽሐፍ አሳትሟል። ይህንኑ በተመለከተ ከገዛኸኝ መኮንን ጋር ቆይታ እያደረጉ ነው። ትወዱታላችሁ። ሀሳብ አስተያየት ካላችሁ ደግሞ በ comment ኡ ላይ ጻፉልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። አብራችሁን እስከ ፕሮግራሙ ፍጻሜ እንድትቆዩ በአክብሮት በድጋሚ ጋብዛችኋለሁ።
ምናልባት ወደ ፖሊሲው issue ከመሄዴ በፊት አንተ በግልህ እንዲህ በመሆኑ የደረሰብህ ነገር አለ? ከቅድም ከነገርከኝ በተጨማሪ እምቢ በማለትህ ወይ ያመንክበትን በመጻፍህ በጻፍከው ነገር ምክንያት ወይ ደሞዝ መቀጣት ወይ ከስራ መባረር፣ suspend መደረግ ገጥሞ ያውቃል?
አሁን በስራ ላይ 24ኛ ዓመቴ ነው። የኔ አለቆች ባለፍኩባቸው እንትኖች የኔ አለቆች ከእኔ የስራ ልምድ በታች ያሉ ናቸው አብዛኞቹ። የፖለቲካ አቋምም ሊታይ ይችላል። በእርግጥ መናገርም ራሱ እዛ ቦታ ላይ እንዳትጠጋ ያደርጋል። ከዛ ውጭ ደግሞ ቅድም የነገርኩህ ስብሰባ ላይ ተደራጅተው ይገቡላል። ከዛ እሱ እንዲህ ስለሆነ ነው እያሉ በቃ ያብጠለጥሉሃል። ከጥቅሙ ማጣት በተጨማሪ ማለት ነው። ግን እኔ አስቀድሜ ራሴን ስለማሳምን ወይም ሁል ጊዜ እንደምለው antivirus ስለምጭን ላይ ነው ተናድጄም አላውቅም። ያንንም አልጠብቅም። እንደ ባህሪያቸውን ስላወቅ አንተ አንድ የመንግስትህን ባህሪ ካወቅ አትከጅልም። ምንም አይሰራልህም። በዛ በኩል የሚመጣው ጥቅም ተናግረህ ወጥቶልህ እቤት ስትገባ የምትተኛው እንቅልፍ ይሻላል። እኔ በዛ ስለማምን በዚህ በኩል የሚመጣ ነገር የሚያስፈልግ በቃኝ የምል ነኝ አሁን ያለሁበት እንጂ መጎዳትማ በጣም ቅድም ካልኩ አስወሳ ድረስ ከመቀየር በተጨማሪ ብዙ ነገር መሰናም መባረር አልደረሰብኝም። ግን ሂዳት በለው ውጣ በለው እንዲወጣ አድርገው አይነት መዓት ምልክቶች ነበሩ። እኔ ደግሞ ብትጎትተኝ ብታንቀኝ አልወጣም የትም ካመንኩበት ከፈለግኩት ተቋሙን ያን ተቋም ብዙ ብዙ ነገር አለ። ብዙ
ይገርማል። በፖሊሲ ደረጃ ቅድም እንዳነሳኸው በተለይ የ public media እና የመንግስት ሚዲያ ላይ የሚሰሩ ጋዜጠኞች እንደ ጋዜጠኛ ሳይሆን የሚቆጠሩት ቀደም ባለውም ዘመን እኔም በነበርኩበት ጊዜ በግልጽ ይነግሩሃል ባለስልጣኖች፣ አዲስ አበባ መስተዳድር የነበሩ ሹሞች የ PR ስራ እንድትሰራ በቃ አንተ እነሱ ስብሰባ ተቀምጠው የእነሱን ስብሰባ አዳምቀህ እንድትጽፍ ወይ ገብቶሃል፣ የዜና angle መርጠህ ልትጽፍ አትችልም። ስብሰባውን ሪፖርት ማድረግ ነው። ስለዚህ የ PR ስራ ነው። በጋዜጠኝነትና በ PR መካከል ያለው ድንበር ፈርሷል እና እሱ መቀላቀል ደግሞ እንዳልከው በጣም ብዙ ችግር ያስከትላል በባለሙያ ላይ። አሁን ያለውን ሁኔታ አላቅም። ጋዜጠኞች ምን ይሰማቸዋል? ያንተን ጽሁፍ ሲያነቡ ወይም በዚህ ላይ ስትነጋገሩ ዛሬ ለውጥ አለ በዚህ አንጻር ነው ወይስ እንደተለመደው ነው?
አይ ምንም እኔ ያየሁት ለውጥ የለም። ሁለቱም የራሱን ጎራ ይዞ ነው የሚሄደው። መሀል ላይ የመጣ የለም። ምንም የተለየ ነገር አላየሁም። ምን ይሉሃል ላልከው ያው ደፋር ምንድን ነው ያለኝ አንዱ በቀደም አንዱ ጋዜጠኛ ቃሊቲ ባዶ ነው አሉ አለኝ። ያ የሚነግርህ ነገር አለ። ብትናገር ብትጽፍ ምን እንደሚጠብቅህ እነሱም እኮ እንትን ሳይሉን ቀርተው አይደለም። አንድ ጊዜ ቀበሌ እኮ ተነግሮኛል ነው ፋይልህን አንተ ሳታውቅ ሄደው ይፈትሻሉ።
አዎ
እንዲህ ስትሆን ትናገር በየስብሰባው ስትጽፍ ፋይል ይታያል። ከዛ ንክኪነት ካለ ችግር ነው በቃ በተለይ ከፖለቲካ ድርጅት ጋር።
አዎ
እኔ ደግሞ ያ እንትን የለኝም። እነሱ ከሚናገሩት በላይ እናገራለሁ፣ ግን መነሻ የለኝም።
ግን ምንም political background የለህም።
መነሻ
አዎ
አዎ እኔ የለኝም፣ እንዲኖረኝም አልፈልግም። አሁንም እኔ አልመክርም።
እውነት ነው፣ እውነት ነው።
በድፍረት ግን ሀገር የሚጠቅመው
ጋዜጠኛ ከሙያው ውጪ ሌላ ታማኝነት አያስፈልገውም። አንተ ለሙያህ ነው ታማኝ የሆንከው።
እና እዚህ ምንም እኔ
ግን ጋዜጠኛ ጥበቃ የለውም። አየህ፣ ትልቁ አሁን ዋናው ጉዳይ ጋዜጠኞች ማን ነው የሚጠብቃቸው? እሺ ፖለቲካ ጋር የተጠጉ ሰዎች የፖለቲካ ድርጅታቸው ከለላ ይሰጣቸዋል። ለሙያቸው የቆሙ ሰዎች ግን በሐሳብ ነጻነት የሚያምኑ ግን እንዳንተ እውነትን የሚገልጹ ለህዝብ የሚያገለግሉ ሰዎች ግን ማን ነው የሚጠብቃቸው? ማን ነው ከለላ የሚሆናቸው?
ማንም በቃ ዝም ብለህ ብቻ ወይ በእግዚአብሔርን ጠብቀህ ትላለህ ወይ ደግሞ ስራ ያውጣኝ ትላለህ እንጂ እኮ አንድ ጊዜ ሰምተህ ይሆናል የአሜሪካ ድምፅ ጋዜጠኛ አዲሱ አበበ እዚህ ቦሌ ቦሌ ክፍለ ከተማ ፖሊስ ጣቢያ ላይ ስለታሰሩ ሰዎች interview ሲያደርገው ሰማይ ቤት ብትሄድ አታመልጠኝም ብሎታል የፖሊስ አዛዥ።
አዎ
ይለየን
አዎ አዎ
የማያገኙትን ሰው እንኳን ማለት ነው እንግዲህ አሜሪካ ያለውን ሰው
አዎ የትም
እኮ አዲስ አበባ አይደለም ያለው
የሚገርም እኮ ነው። በጣም በጣም ያሳዝናል።
እና
እስኪ አንተ መቼም የነካኸው ነገር በጣም ትልቅ ጉዳይ ነው። ትልቅ የሚያነጋግር ጉዳይ ነው። አሁንም ያልተላቀቅነው ጉዳይ ነው። ችግሩ አሁንም የቀጠለ ነው። I wish ምልህ ጋዜጠኞች ህብረት ፈጥረው አንድ ላይ መቆም የሚችሉበት ጊዜ ይመጣል ብዬ ተስፋ አደርጋለሁ። እንደው ልለፍና ወደ ሌሎች ስራዎችህም አንተ የጀመርከው ጋዜጠኝነትን እንግዲህ በዘጠናዎቹ ወይ አጋማሽ ወይም መጀመሪያ አካባቢ ይመስለኛል 91 አይደለ?
91 ላይ 91።
የመጀመሪያው የማስ ሚዲያ ማሰልጠኛ ኢንስቲትዩት የሚባል የነበረው በወቅቱ የዛ ተመራቂ ነህ። የመጀመሪያው ዙር ተመራቂ ትመስለኛለህ አይደለም? እስቲ ንገረኝ የጋዜጠኝነት አጀማመርህን፣ በወቅቱ ያሳለፍከውን ነገር። የውበት ጋዜጠኞች ማህበር መስራች ነህ፣ ክበብ።
ክበብ
ስለሱም እስቲ አጫውተኝ ትንሽ ወደኋላ ተመለስና።
ከዛ በፊት ሰባዎች ውስጥ ነው የጀመርኩት መጽሐፍ በቆጂ አርሲ ላይ ለሬዲዮ ማለት ነው።
አርሲ ያለ። አዎ
እዛ እያለሁ የፖሊስ ፕሮግራም ኢትዮጵያ ሬዲዮ ላይ የማልጽፍበት ፕሮግራም የለም። ዝም ብለህ ብቻ እንዳሁኑ ጠንከር ያለ ነገር ባይሆን እንኳን ሙዚቃችሁ ጥሩ ነው ብለህ እኮ ትጽፋለህ ደብዳቤ ያለ ትንሽ ሲጠራ ግን ሞራል ይመጣል።
አዎ
በዛ በዛ እያሳደግኩት እዛ ትንሽ ቆይቶ ለአሜሪካ ሬዲዮ፣ ጀርመን ድምፅ ምናምን ውጭ ላሉት መጻፍ ጀመርኩ። እንደውም በዛን ጊዜ ተላለፉ ከነበሩ ሬዲዮች ለወያኔ ሬዲዮ ብቻ ነበር የማልጽፈው።
እጅ ለሁሉም ጽፈሃል።
አድራሽ
አዎ ለሁሉም ትጽፍ ነበር።
ለሁሉም አስመራ ሬዲዮ ጽፍ ነበር። ለአስመራ ሬዲዮ ጽፍ ነበር።
የሚገርም ነው።
መጥተው በኋላ እነዛ ጋዜጠኞች አብረው የሚማሩ የሚበቁ mass media
አዎ ኦ ይገርማል።
እና ላቄስ ታደሰ እነ ማሜ ማአት ሰዎች ነበሩ። ከነሱ ጋር እንደምት ከመማር ደረስኩ። ከዛ እያልኩ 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 አዲስ አበባ ገብቼ አዲስ አበባ ቀጥታ ጋዜጠኞቹን ስተዋወቅ ስጨብጣቸው ደስ ይላል እያልኩ ውበት ያስቻለው ጌታቸውን የመሰረተው
አዎ
ሌላ ክበብ ነበር የመግባት እንትን የነበረኝ። እዛ እናስገባ ሲሉኝ እዛ ገባሁ። እኔ ከመግባቴ አንድ አመት ይቀድመኛል ወደ ውበት ስገባ አንድ አመት ያህል አይሆንም፣ ከአንድ አመት ያነሰ።
እነሱ
ከዛ ገብቼ አንተም ታውቅ ነበረ ከአባልነት ጸሐፊ፣ ከጸሐፊነት እስከ ሊቀመንበርነት ደርሼ በኋላ ለአማተር ክበባት በተሰጠው ዕድል ነው ወደ mass media የገባ ነው፣ በፈተና ማለት ነው።
አዎ አንተ አስቻለው ጌታቸው፣
በወቅቱ አስቻለው፣ ሞገስ ኃይለማርያም፣ መሰረት መታሰቢያ
ሞገስ፣ ታሪኩ
እና እንትና ታሪኩ ኃይሉ።
ታሪኩ ኃይሉ።
አዎ ገባን። 68 ነባሮች 22 አማተሮች ነው የገባን።
ይገርማል። በጣም ጥሩ እድል ነበር።
ከዛ ውስጥ ሶስቱ ሲባረሩ ሌሎቹ በሙሉ ተመርቀናል። የኛ ክበብ ሁሉም የተመረቀ ሰባታችን።
ሰባታችሁም ተመረቃችሁ።
ያንና ከዛ በኋላ ቀጥታ የገባሁት ዋልታ ነው።
ዋልታ ብዙ ጊዜ ዋልታ ነው ማለት ነው ያገለገልከው?
5 ዓመት ዋልታ ሰርቻለሁ። ከዛ አላ ሞጣም አልመሰለኝም ነበር። ያው እንዳልኩ አሶሳ ገብቼ ቀይረው ከዛ ስታመም ነው ወባ ሲይዘኝ ተመልሼ መጣሁ። አልመልሳሉኝ። አዲስ ብሮድካስቲንግ ኩባንያ የሚባል የነ ዶክተር ብርሃኑ ጋዜጣ ነበረች።
አዎ አስታውሳ፣ የተወሰነ ጊዜ ታተመ ጋዜጣ ነበር።
አዲስ ዜና 90ዎቹ 97 ምርጫ አካባቢ የነበረች።
አዎ።
ከነ ጥበቡ በለጠ ጋራ ከነሱ ጋር ሰርቻለሁ። ከነ ፋሲል የኔ ዓለም ጋር ማለት ነው።
ከነ ፋሲል አዎ አዎ።
የቅርብ አለቃዬ ነበር። እሱ ዋና አዘጋጅ እነ መለስካቸው አምሃ ምናምን በነበሩ ጊዜ ጥሩ ጋዜጣ ነበር።
አዎ።
8 ወር ነው የቆየሁት እዛ።
ከዛ ተዘጋ። ሁሉንም ሲዘጉ ዘጉት አንድ ላይ።
እና ከዛ ወደ ገቢዎች ነው የገባሁት፣ communication department።
ከዛ በኋላ በህዝብ ግንኙነት ውስጥ ነው ያለኸው እስካሁን ማለት ነው።
ህዝብ ግንኙነት ውስጥ ግን የሚዲያውን ስራ ነው የምንሰራው። ሁለት ጋዜጣ አለን። በወር 35,000 ኮፒ የምትታተምበት አለ።
መጽሔት
ጋዜጣ በወር 35,000 አለ። ገቢ ለልማት የሚል።
የመጽሐፍ ህትመት ግን ችግር የለውም። በአሁን ሰዓት መጽሐፍ ሳንሱር አይደረግም?
እንትን የለም ዝም ብሎ ልቅ ነው።
የለም።
ማንም እንደፈለገው ይጽፋል።
አዎ
ማተሚያ ቤቶችም አይጠየቁም። የሚጠየቁበት ደረጃ ሊኖር ይችላል። ግን ይሄ እንደ ድሮ ሄደህ አስገምግመህ ምናምን ማንም ብሎ አያውቅም።
አዎ
ማንም ማተሚያ ቤትም አልቀበልም አይልም። ከታተመም በኋላ ታስመርቃለህ። አንዳንዴ እኮ ያው ስም ተከትለው ነው ሚዲያዎች የሚመጡት።
አዎ
ሲሄዱ ግን ራሱ መንግስትን የሚተች ሊሆን ይችላል። ይዘግቡ ይሄዱ መጽሐፍ
አዎ
ይቀረጻል፣ ይተላለፋል። መርጠው ያው ያስተላልፉታል። ዋጋውን በተመለከተ ከዋጋው በላይ አሁን ራስ ምታት እየሆነ ያለው ሽያጩ ነው።
እንዴት?
ሽያጭ ላይ
አዎ
በፍጹም ያንከራትተዋል።
አከፋፋዮቹ ማለት ነው።
አዎ ከአንድ ከሁለት እና ከሶስት በላይ አከፋፋዮች ውጭ ያሉት በሙሉ አጭበርባሪዎች ናቸው በሙሉ።
ይገርማል።
እኔ ብዙዎቹን ስላየኋቸው ነው በሁለቱም መጽሐፍ።
አዎ
እኔ ከዚህ ውጭ ግን እያበረታታ የለም። ድሮ እንደውም መጽሐፍ ይከብዳል። አሁን መጽሐፍ እየቀለለ ከዛ ደግሞ ትንሽ ማሳተም እየቀለለ መሸጥ እየከበደ እየከበደ መጥቶ
Monopolize ሆነ ማለት ነው። ምናልባት በተወሰኑ ሰዎች እጅ ተያዘ።
ያው አዎ የተወሰነ እጅ ተያዘ። ያልተያዘበትን ቦታ በቃ ይክድሃል፣ ገንዘብ አይሰጡም፣ ያመላልሳል።
አዎ
የተውኩላቸው ስንት አሉ። አንዳንዱ ደግሞ ሳይሸጥም የሚሰጥህ በቃ ያዝንና አንድ ሁለት ቀን ስትመላለስበት ያዝንና ይሰጥሃል የተወሰነ።
ይገርማል በጣም።
ስለዚህ እኔ አሁን የተከተልኩት ምንድነው፣ አስቀድማችሁ መግዛት የምትፈልጉትን የመጽሐፍ ልክ ገንዘብ አስገቡልኝ ብዬ የባንክ account አስገባው።
አዎ አዎ
በዛ መሰረት ሰዎች ላኩ። በጎደለው ላይ ማተሚያ ቤቱ አገዘኝ።
የሚገርም ነው። ይሄ ትልቅ ቴክኒክ ነው። ግን መጀመሪያ አንባቢዎች ከዚህ በፊት ባሳተምከው እምነት አላቸው በአንተ።
አዎ አዎ፣ አንድ አለ። ሁለት ደግሞ ስራውን በፌስቡክም በምንም ስራውን ስለሚያውቁ የአንተንም እንትን ያውቃሉ።
አዎ
ያው በልተህን አትቀርም አይነት አለ አይደል?
አዎ አይ እስኪው በዚህ አይጠረጠርም።
እንደዛ ተደርጎ እዚህ በአብዛኛው ያሳዝናል። በቃ ቁጭ ነው ያለው ሰው ገንዘብ በማጣትም ሻጮችንም በማፍራት ቤቱ ተቀምጦ ቁጭ ቁጭ ያለ መጽሐፍ ማለት ነው።
የሚገርም ነው በጣም።
ቤት በተቀያየረ ቁጥር ለተሸካሚ የምታወጣው ወጪ ራሱ።
ተሸክመ መሄድ ወይ ጉድ።
ታዲያ እዚህ ሀገር ደግሞ ታውቃለህ ጉልበት ሰራተኛ የሚጠይቅ ገንዘብ አንተ ዕቃህን ታውቃለህ፣ የአንተን ንብረት አንተ መሸከም አትችልም።
Wow አትችልም አትችልም።
እንደውም አንድ ፌስቡክ ላይ ያየኋት ቀልድ ሴትዮዋ ልጇን ተሸክማ ሄዳ አታወርጂም ብለዋታል ልጇን ከትከሻዋ ላይ።
አዎ
እኛ ነው የምናወርደው።
ከፍቷል ማለት ነው። እባክህ አዲስ አበባ ልጅ ወይ በጣም ብዙ ነው ጣጣው። እስኬው እንዳልከው ይሄንን ሁሉ ተሸክሞ ግን መጽሐፍ መጻፍ ከዛ ማሳተም ደግሞ ትልቅ ስራ ነውና I know ሸክሙን እረዳለሁኝ። ግን ጎበዝ ነህ አንተም መላውን ይዘህ መጣህ። ቢያንስ የተወሰነ ሸክምህን ማቅለል ችለሃል በዚህ መንገድ። ወደፊትም ትቀጥላለህ በዚሁ መንገድ ታስባለህ?
አዎ፣ ዘዴውን ልትቀይር ትችላለህ እንጂ አሁን ምንድን ነው የለመደች ጦጣ እንዳይሆን እፈራለሁ። በዚህ መንገድ አልሄድም ከዚህ በኋላ አበዛው አሁን ትባላለህ። መጠላትም ሊመጣ ስለሚችል ሌላ style ትቀይራለህ። እንግዲህ የልመና ሳይንስን ትለውጣለህ።
ልመና እኮ አይደለ ይሄ እኮ በጣም የተከበረ ስራና እኛ ሀገር እኮ ገና institution ኦች አለመኖራቸውን የሚያሳይ ነው። የሚያሳዝነው እዚህ ሀገር መጽሐፍ ሲኖርህ፣ እኔ አሁን አንድ ስራ እየሰራሁ ነው። ከመጽሐፍ አሳታሚው ቀድሞ agreement ኡን ይልክልሃል ቤትህ፣ ከዛ ትፈርማለህ። Synopsis ትልክለታለህ። ከተስማማ ጽሁፍህን ይልክልሃል agreement፣ ትፈርማለህ። ስንት እንደሚከፍልህ በየወሩ royalty ክፍያ ምን ያህል እንደሚላክልህ በቼክ ተገልጾልህ ትፈርማለህ። ከዛ በኋላ አንተ ጽፈህ ትልካለህ። Editor ኦች የሚስተካከል ነገር ካለ አስተካክል ይሉሃል። በዛ መሰረት ከዛ ማተሚያ ገባ። ከዛ አንተ ወደ ሌላው ስራ ነው የምትሄደው። ግንኙነትም የለህም።
እና አሁን ካልከው ጋር የሚመሳሰል አንድ ነገር ዛሬ የሆነ ሰው ደውሎልኝ መጥቶ ነበር እኛ ጋር እኔ ጋር።
አዎ።
እዚህ ሀገር ደግሞ ምን ተጀምሯል አሁን መጽሐፍ በትረካ ይደረግና ዩቲዩብ ላይ
ይደረጋል።
እንትን ይሉታል። አዎ።
ነበረን እኮ እኛ እንደ ግመል ሽንት ወደ ኋላ ነው እንጂ የኛ ሀገር ነገር ኩራዝ አሳታሚ ድርጅት በነበረ ዘመን እንዲሁ ነበር የሚሰራው አይደለም?
በጣም።
Editor ኦች ተቀጥረው ስራህን edit አድርገው፣ በእርግጥ ሳንሱር ነበረ ትልቁ ችግር፣
ከነጥራቱ ታዲያ።
ግን quality ስራ ነበር የሚታተመው። ክፍያህንም በአግባቡ ታገኛለህ።
እዛ ዘመን መጽሐፍና ሙዚቃ እኮ አታገኛቸውም።
አይ የት ቦታ የት ቦታ እስኬው በጣም በጣም ነው ማመሰግነው። እስኬ በስልክ ሆነ I think አንድ ቀን መቼም ነገሮች ሲመቻቹ በ Zoom ተገናኝተን በደንብ እየተያየን እንጫወታለን። አሁን ለጊዜው ስለ መጽሐፍ ስለ አዲሱ ስራ ይሄን ያህል ከተጫወትን ይበቃናል። በጣም አድርጌ አመሰግናለሁ። እግዚአብሔር ካንተ ጋር ይሁን።
አሜን። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
አሜን።
መልካም ጊዜ።
የዛሬውን በዚሁ አብቅተናል። ሀሳብ ካላችሁ አስተያየት ካላችሁ comment ኡ ላይ ጻፉልን። Like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉና የተለያዩ ዝግጅቶቻችንን እንድትጎበኙ ጋብዛችኋለሁ። አብራችሁን ስለነበራችሁ ከልብ አመሰግናለሁ።